ተመልካቾቻችን፣ ተመልሰን መጥተናል። ከኡስታዝ ካሚል ሸምሱ ጋር የነበረን ውይይት ይቀጥላል። ተማሪዎች ህግ የሚገቡበት ወይም ሰዎች ወደ ህግ ትምህርትና ስራ የሚገቡበት picture ኡ ወይም ስዕሉ በተዛባ ሁኔታ በ art የሚሳልበት ሁኔታ አለ። ለምሳሌ ፊልሞች ላይ በጣም የናጠጡ ሀብታሞች፣ እንዲሁም አንዳንድ የአሜሪካና የአውሮፓ ሀገራት ደግሞ even ፕሬዚደንት ለመሆን ይሄ እንደ መስፈርት በፊልሞችም በ fiction ጽሁፎችም ላይ የሚሳልበት ሁኔታ አለ። ይሄ ደግሞ ከ reality ው ከተጨባጩ ጋር የሚጋጭበት ሁኔታ አይኖርም ወይ? ይሄንን።
አዎ፣ ጥሩ ጥያቄ ነው። ልክ ነው። በነገራችን ላይ ይሄ የ law ትምህርት ቤት ብቻ ችግር አይደለም። ብዙ field ኦች ላይ ተማሪዎች በሚገቡ ሁለት አይነት ተማሪ ነው ያለው። አንዳንዱ ራሱ field ኡን አውቆ ገና ከታች ክፍል በቤተሰብም በለው፣ በግል ዝንባሌውም በለው፣ በሆነ አጋጣሚም በለው ወደዛ field እየተሳበ የሚሄድ አለ። እና እኔ ለምሳሌ እንደ ምሳሌ ዝም ብለን የመጀመሪያ ልጅ አሁን 12ኛ ክፍል ተማሪ ነች። Medicine እንትኗ ነው አሁን በጣም ፍላጎቷ ነው። ያን ግን የኔ ትልቅ ተጽዕኖ አለበት። ገና ህፃን ሆና "I'm doctor" ምናምን፣ "I will be doctor" እንዴት በይ
እንደዚህ አይነት ፍላጎት እንዲያድርባት ግፊት አድርገህ።
ልክ ነው ልክ አይደለም።
ለምን ወደ ህግ አላደረግክም?
ከኔ ፍላጎት እኔ ህግ ስለተማርኩ እሷ ደግሞ
የተለየ department።
ግን እኔ አንድ እሱ ጋር ከመድረሴ ወደ አንተ ጥያቄ ከመምጣቴ በፊት እንደ አጠቃላይ crisis አለ። በአጠቃላይ መሆን የነበረበት ግን ምንድን ነው የሚሆነው? ቤተሰብ or ትምህርት ቤት፣ ያው ትምህርት ቤቶቻችንም እዚህ ደረጃ አልደረሱም። Actually ተማሪዎችን ከልጅነት ከህፃንነታቸው ክህሎታቸው ምንድን ነው፣ እነዚህ ተማሪዎች ወደፊት የት ቢገቡን ይታወቃል። በነገራችን ላይ ዝንባሌያቸው ከሶስተኛ፣ አራተኛ ክፍል፣ አምስተኛ ክፍል ጀምሮ በደንብ ይታወቃል።
ዝንባሌያቸው ክትትል ማድረግ ብቻ ነው።
ክትትል ማድረግና ማየት ነው። ከዛ በኋላ የሆነ data አስቀምጠህ እያንዳንዱ ከሚያደርገው ነገር 1 ዓመት፣ 2 ዓመት፣ 3 ዓመት ካየህ በኋላ ይህ ልጅ ወይም እቺ ልጅ ይህን department ብትገባ ወይ ቢገባ በደንብ አድርጎ ውጤታማ ይሆናል፣ ህይወቱን በዚህ አቅጣጫ ይሄዳል ብለህ ልትል ትችላለህ። እና ህግ ትምህርት ቤትም ሆኑ any ሌሎችም ዲስፕሊኖች ላይ ተማሪዎችን ከፍላጎታቸው ብቻ ሳይሆን፣ ፍላጎት ልክ ነው መኖር መቻል አለበት፣ ዝንባሌያቸው መታየት መቻል አለበት ማለት ነው።
ዝንባሌያቸው
እና በዝንባሌያቸው መሄድ አለባቸው። እኔ አሁን law ን ብትመለከት እንዳልከው ወደዚህ ወደ አነሳው ስንመጣ law ትምህርት ቤት ብዙ ተማሪዎች ለምን ይገባሉ ብለህ ስትል ብዙ ምክንያቶች ታያለህ። አንዳንዱ social ፍላጎት አለው፣ natural ስለሚከብደው። አንዳንዱ እንዳልከው ከምንም field በጣም ጉቦ የሚገኝበት፣ ሙስና በደንብ አድርጎ ያለበት፣ በአጭሩ የሚከበርበት፣ ወላ ጠበቃ ብትሆን፣ ወላ አቃቢ ሕግ ብትሆን፣ ወላ ዳኛ ብትሆን ቶሎ ትከብራለህ የሚል የተሳሳተና እጅግ በጣም አውዳሚ የሆነ አስተሳሰብ።
የሚል
ለዚህ አሁን ላለንበት አጠቃላይ ሀገራዊ ተጨባጭም ከዳረጉ ነገሮች ውስጥ ይሄ basic የሆነ ነገር ነው ማለት ነው። እና አንዳንዱ ያው እዚህ ሀገርም ሆኖ የሆነ አካልን በዚህ field ሄዶ አባቱን ወይም የብሔሩን የማህበረሰቡን whatsoever ብዙ ነገሮች አሉ። በነበርንበት discuss ስታደርግ የምሰማው ነገር አለ እና ከዛ ተነስቶ ወደዛ የሚሄድ ነገር አለው ማለት ነው። ይሄ የተሳሳተ ነገር ነው። ለዚህ ነው ትልቁ ጉድለት አንዱ እዚህ ጋር ነው። Moral law school የሚገባ ሰው የመጀመሪያ ትልቁ ነገር ሰው የሚለውን፣ ከዛ ለሰው ልጅ justice ፍትህን የሚባል ነገርን የሞራል ልዕልና ያለውን ተማሪ ነው እዛ ማስገባት ያለብህ ማለት ነው።
የሞራል ልዕልና ያለው
ስለዚህ ከግል ፍላጎቱ የራቀ፣ ይሄ ከእውቅና፣ ከስልጣን፣ ከመክበር፣ ከ whatsoever።
ይህን ግን እንዴት ማወቅ ይቻላል? እንዴት ማወቅ
ይሄ በጣም ማወቅ የሚቻል 100% ባይባልም ማድረግ የሚቻለው ምንድን ነው? ቅድም እንዳልኩ ታች ላይ ይህ አሁን በተወሰነ ደረጃ ሲቪክ ተብሎ የሚሰጥ ትምህርት አለ። እኔ ሙሉ ነው ብዬ አላስብም። በጣም ካለን ተጨባጭና የሆነ ካለው ነገር ስትመለከት እዚህ ገባ የሚል ተጽዕኖ እያሳደረ ያለ አይመስለኝም። እና ሁሉም field ላይ የሚገቡት በነገራችን ለ law ብቻ አይደለም። ሕክምና ላይ ውሰድ። ሕክምና እኮ ዶክተር ብዙ ስለሚከፈለው ትልቅ ስምም ዶክተር የሚባልም ስላለ ይገባል።
በዛ እሳቤ ማለት ነው።
ከዛ በኋላ ሰው እየሞተ እኮ sense የማያደርግ፣ ሰው እዛ እየጠበቀው እሱ ምናልባት እዛ ቁጭ ብሎ ወይም የሚቅም ወይም የሚጠጣ ወይም የሚጫወት ምናምን ታያለህ።
የ professional ethics የሚጥስ ባለሙያ ይኖራል።
Ethics። ስለዚህ እንደ አጠቃላይ ethics ላይ ከታች ጀምሮ ነው መሰራት ያለበት። ሰው በቃ ሙሉ ሰው ሊባል በሚችል ደረጃ ያ የጎደለውን እዛ ሄዶ እንዲማር ማድረግ። በነገራችን ላይ ይሄ በብዛት የሚኖረው ምንድን ነው? የሃይማኖት ተቋማት ውስጥ የሃይማኖት ተቋማት ትልቁ ሚና ከተዘነጋባቸው ነገሮች ውስጥ አንዱ ነው ማለት ነው።
መደበኛ ትምህርቶች ላይም ቢሆን የ ethics ወይም ደግሞ የስነ ምግባር ትምህርት የሚባል በፊት ይሰጥ ነበር።
በፊት ይሰጥ ነበር፣ አሁን የለም።
አሁን በሌላ ሲቪክ በሚል ነው እየተሰጠ ያለው። የ moral element
More of ደግሞ የሲቪክ የሚባለው more of politics ነው። More of ተማሪዎቹ የፖለቲካ አካባቢ ያለውን ነገር እንዲረዱ የህገ መንግስት ግንባታ ምናምን ያወቃቀሩ ምናምኑን እንዲያውቅ እንጂ ይሄ ሞራሉ ላይ ethics ኡ ላይ ያለው ነገር ሰብዕናን የመገንባት ጉዳይ ላይ እጅግ በጣም ትልቅ ክፍተት ነው ያለው።
የሀገረ መንግስት ግንባታ እንደ አጠቃላይ የተማሪዎችን aptitude ወይም ዝንባሌያቸውን የሚያዩበት ስርዓተ ትምህርቱ ላይ መካተትና መቀረጽ
መካተት አለበት። አንድ ሁለተኛ law school ሲገቡ እኔ በጣም ደግሞ ሄዶ ይህን ሁሉ የምንላቸው ነገሮች ሳይደረግ ቀርቶ እንኳን ሲሄድ ዩኒቨርሲቲዎች ጥሩ access ስላላቸው የተሻሉም የተሻለ ጊዜም የተሻለ material ም ያለበት ስለሆነ
በተለይ በአሁኑ ሰዓት እጥረቱም በተወሰነ ደረጃ ተቀርፏል።
አዎ።
ከፍተኛ የሆነ የባለሙያ እጥረት ነበር ከዚህ ቀደም።
እጥረት አለ። አሁን ግን የተሻለ ነው።
አሁን የተሻለ አሁን
ዩኒቨርሲቲዎችም በዝተዋል። Law school እኮ የተወሰነ ግቢ ብቻ ነው የነበረው። ምንድነው እነሱ ላይ ቢያንስ ደግሞ አሁን ቅድም ያልነውን ነገር እንኳን ቢያቀት ማለት ነው፣ አሁን በአጭር ጊዜ ውስጥ law school የሚገባን ተማሪ የመጀመሪያ introduction part ኡ ላይ ይህንን በደንብ አድርጎ ማስረጽ፣ መጨረሻ ሊወጣ ስልም መጨረሻ ላይ በጣም አሁን ወደ practice ኡ እየቀረበ ነው ያለው ይሄ ሰው ማለት ነው፣ እና በደንብ ተደርጎ ሊሰጠው ይገባል።
ሊሰጠው የሚገባ
ውስጡ ላይ በቃ ማለት ሁል ጊዜ የሚያስታውስ፣ ለመስረቅ ሲያስብ የሆነ የማይረሳ rule፣ ፍትህን ለማዛባት የሆነ አካልን ለመጥቀም ብሎ የሆነ አካልን ለመጉዳት ሲያስብ የሆነ ያንን የሚያስታውስ የሆነ ነገር ውስጡ ላይ የማስረጽ፣ በተቻለ መጠንም በትምህርት ሂደቱ የሚያስተምሩ አስተማሪዎችም ጭምር። በነገራችን ላይ ያው ቅድም እንዳልነው ነው፣ ትምህርት ቤት መጥቶ አስተማሪው የሆነ assignment ሰጥቶ የሆነ ነገር ያው instruct አድርጎ ከመሄድ የዘለለ መቅረጽ ማነጽ ላይ ትምህርት ቤት እኮ ምን ሆኗል? አሁን information ሰጥተህ መሄድ ሆነዋል።
በሁሉም ዘርፎች ላይ የገባ ያለ ችግር ነው።
በሁሉም ዘርፍ ላይ አዎ፣ በተቻለ መጠን ግን ትምህርት ቤት ብሎ ማለት እነዚህ ተማሪዎች እኮ ልክ አሁን ማረሚያ እንደሚባለው
የሆነ ስነ ምግባር አዳብረው ባህሪ ተቀርጸው የሚወጣበት
ስነ ምግባር አዳብሮ እንዲወጡ እንጂ ለራሳቸው ነው የሚተውት። ዩኒቨርሲቲ ተማሪ high school ይሻላል፣ እንደው ታች ክፍል ይሻላል። አስተማሪዎች ቢያንስ በቅርበት ይከታተሏቸዋል፣ ቤተሰብን በቅርበት ይከታተሏቸዋል።
የተሻለ ክትትል አለ፣ የተሻለ ክትትል አለ።
እነዚህ ልጆች already ራሳቸውን ችሏል ተብሎ ይባላል። ለቤተሰብ ይከታተላቸው፣ አስተማሪዎቻቸውም ደግሞ ጉዳያቸው አይደለም። ትምህርቱን ገብቶ
አላህ ይጠብቀን። ያው የባሰ ሌላ መስመር ውስጥ የሚገባበትም ሁኔታ አለ።
የሚገባበት ተጨባጭ ነው የሆነውና እሱ ነገርም አስተማሪዎች ላይ መሰራት መቻል አለበት።
የህግ አይነቶች ጋር እንሄድና ህግ ከማውጣት አንጻር ወይም የህግ መንበዕ ከምንጩ አንጻር ህግን እንዴት መክፈል እንችላለን? የህግ አይነቶች።
አዎ፣ ህግን በሁለት መክፈል እንችላለን። In general ከምንጭ አንጻር ከቃኘን ነው ማለት ነው። አንደኛ divine law ወይም መለኮታዊ የምንለው law ነው። ሌላኛው ደግሞ ምድራዊ or man-made law ብለን ለሁለት ትልልቅ category መክፈል እንችላለን። ወይም ደግሞ በሌላ መልኩም ሰዎች ይከፍላሉ። Natural law፣ ያው divine law፣ natural law፣ positive law ይላሉ። ሌላኛው normative law አለ። ለኛ አሁን ለዚህ አሁን ለ discussion ኣችን ሁለቱ ላይ focus ብናደርግ ጥሩ ነው።
ውይይታችን ሁለቱ ላይ
አንደኛው divine law የምንለው፣ divine law የምንለው ያው በፊትም ጀምሮ መለኮታዊ ከኦሪት ሕግ ጋር ተያይዞ፣ ወደ ኢስላምም ስንመጣ ከሸሪዓ ከቁርአን ተያይዞ ከሰማይ ከፈጣሪ ከአላህ የሚወርዱ ሕጎች ናቸው ማለት ነው። ሌላኛው ሕግ ደግሞ ሰዎች በታሪክ ውስጥም ከሀሙራቢ ዘመን ጀምሮ ወደኋላ ሄደ ከነ ሜሶፖታሚያ ድንጋይ ላይ ጽሁፎች ጀምሮ ወደኛ ወደ ኢትዮጵያ ግሪስ፣ የሮማን የመሳሰሉት የሂንዱ የተለያዩ ህጎችን ነበሯቸው በተለያዩ ጊዜያት ማለት ነው።
የድንጋይ ላይ ጽሁፎች በነበሩበት ጊዜ የግሪስ የሮማን ስንሄድ
እና ለተለያዩ purpose ኦች፣ ከፊሉ ለማህበራዊ purpose፣ ለ social፣ ለንግድ እንቅስቃሴ፣ ለተለያየ ምክንያት ሰዎች በተለያየ ጊዜያት የተለያዩ ህጎችን ያወጣሉ። ያው እያሳደጉ እያሳደጉ ዛሬ በደረስንበት ደረጃ ላይ እየደረስን ነው ያለ ነው። እኛ ጋም ስትመጣ ለምሳሌ ፍትሐ ነገስት፣ ክብረ ነገስት የሚባሉ
የኢትዮጵያ የህግ እድገት ላይ ስማቸው የሚጠቀሱ
የህግ እድገት ላይ ስማቸው ከሚጠቀሱ ነገሮች ውስጥ አንዱ ነው። እስከ ዘመናዊ እስክንመጣ ድረስ ማለት ነው።
የኃይለሥላሴ የሚኒሊክ ህጎች
ህጎች እስክንመጣ ድረስ ከዛ በፊትም ነበሩ ማለት ነው። ዞሮ ዞሮ እነዚህ ሰው ሰራሽ የምንላቸው ህጎች ከተወሰኑት ካልሆነ በስተቀር አብዛኞቹ እነዚህ አሁን even ያደጉ ሀገሮች common law እና civil law ብለን ነው አይደል የዓለም ህጎችን በሁለት የምንከፍላቸው።
Common law፣ civil law።
ወላ civil law
የእንግሊዝ የሚከተሉ ሀገሮች common law አላቸው።
Common law፣ የአሜሪካንን system የሚከተሉ civil law የሚባሉ ነው።
የአሜሪካን system civil law አላቸው።
ያ ያው written እና written አለመሆን ጋርም የሚያያዙ ነገሮች ናቸው ያሉት፣ የተጻፉ ያልተጻፉ።
የተጻፉ ህጎች፣ በፓርላማ የወጡ የተዘጋጁ ኮዶች እና የፍርድ ቤት መር ወይም ደግሞ ዳኞች በ practice የሚያወጡት
በፓርላማ የወጡ የተዘጋጁ ኮዶች የተጻፉ አሉ። የሚያወጡት ደግሞ አለ። በ jury system የሚከተሉ ማለት ነው።
jury system
Whatsoever ግን ዞሮ ዞሮ እነዚህ ህጎች ከሃይማኖት ህጎች ጭምር ነው የሚወጡት፣ ከመሬት አይደለም።
ምንጫቸው መነሻቸው
ምንጫቸው መነሻቸው በብዛት ከሃይማኖት ነው የሚነሱት ማለት ነው። ከነዛ ተነስቶ ነው የተወሰኑ ነገሮችን modify፣ ማስፋት፣ ማጥበብ የሚሰራው ማለት ነው። እና እኛ እንደ ሙስሊም ትልቁ የሸሪዓ ህግ ምንጮች ቁርአን፣ ሐዲት ናቸው።
ኢጅማዕ።
ኢጅማዕ ያው ሶስተኛው እንደ ምንጭ ተደርጎ የሚቆጠረው ቅያስ ላይ controversy ስላለ እሱን እንተዋለን ማለት ነው።
ሶስተኛ
እና
ቁርአንን እንደ ህግ ምንጭ ስናይ ምን ማለታችን አሁን የህግ ያልተማረ ሰው ወይም ህግ ጽንሰ ሀሳብ የሌለው ሰው ቁርአን እንደ ህግ ምንጭ ነው ስንል ምን ማለት ነው የሚለው?
ምን ማለታችን ነው? ቁርአን እንደ ህግ ምንጭ እናያለን ብለን ስንል ሸሪዓ ህጎችን ስናስቀምጠው የሸሪዓ ህጎች ቅድም compare ስናደርግ ስናነጻጽር ሙሉእ ናቸው ብለን ስንል ቁርአን አላህ በነቢዩ ላይ በ23 ዓመት ዕድሜ ውስጥ አውርዶ ምንም ነገር ያስቀረውት ነገር የለም፣ ما فرطنا في الكتاب من شيء፣ ምንም ያስቀረውት ነገር የለም ብሎ ያለው ሁሉ ነገርን በውስጡ የያዘ የህግ ምንጭ ነው። ይሄ ምን ማለት ነው? ህግን ስንል ሁለት ትልልቅ ክፍሎች አሉት። ቅድምም በአንድ መልኩ ደግሞ ያነሳ ነው ከአተገባበር አንጻር ስናነሳ አንዱ private ነው፣
የግል ጉዳዮች የሚታዩበት።
ለምሳሌ ይሄ ፍትሐ ብሔር የምንለው የግል ጉዳይ።
በብዛት የግል ጉዳዮች፣ የውል ጉዳይ፣
የግል ጉዳይ ለምሳሌ የውል ጉዳይ፣ የውርስ ጉዳይ፣ የቤተሰብ ጉዳይ ምናምን የምንላቸው ሌላኛው ደግሞ public የምንለው ነገር ነው።
የምናይባቸው ነው። State እና public relation ማለት የመንግስትና የማህበረሰብ ግንኙነት።
Public relation ን govern ማህበረሰብ ግንኙነት። ይሄ አሁን ምንድነው? በትልቁ የወንጀል ህግ የምንለው ክፍል ነው ይሄ የሚይዘው። ያኛው ፍትሐ ብሔር ህግ ነው፣ የወንጀል ህግ የምንለው ነው የሚይዘው ማለት ነው። ወደ ሸሪዓው አሁን ስንመጣ፣ ይህን concept ይዘን ወደ ሸሪዓው ህግን በምንመጣበት ሰዓት ላይ የዓቂዳው የሩሑ part ነው ከነዚህ ሁለቱ የጎደለው ማለት ነው። እነዚህ ሁለቱ ዓቂዳን አይመለከቱም። ሰውን ግለሰቡን የሚመለከት ግለሰብና ግለሰብን ወይም ግለሰብም ስንል ቡድንና ቡድንን፣ መንግስትና ግለሰብ፣ መንግስትና ህዝብን ምናምን ነው የምትለው ማለት ነው።
ከስነ መለኮት ውጪ ቁርአን ውስጥ የግለሰቦች እና የእርስ በርስ ግንኙነት የሚዳኝበት ጽንሰ ሀሳቦች ወይም ህጎች አሉ ማለት ነው።
እሱ ነው አሁን ከሱም በላይ በአላህና በሰዎች መካከል ያሉ govern የሚደረጉበት ህግ አለ። ዓቂዳ part ነው የሚመለከት። አንድ ሰው ለምሳሌ የተለያዩ ከዓቂዳ ጋር የሚጋጩ ነገሮችን ቢሰራ ምንድን ነው የሚደረገው የሚል ራሱን የቻለ ነገር አለ። ከዛ ውጪ በሸሪዓ ላይ የግል አሁን ለምሳሌ አሁን ቅድም ያልነው ነው፣ ፍትሐ ብሔር ምን ምን ይዛል ብለናል። Succession ውርስን ይይዛል፣ የኮንትራት ጋብቻ ምናምን ይዛል አይደል? ሸሪዓ ጋና ላይ ጀምር አሁን ከሱራዎቹ እንኳን ስትነሳ ሱረቱል ኒሳ መጀመሪያ part ጀምሮ ስለምንድን ነው የሚያወራው?
አብዛኛው ጋብቻ issue ዎች፣ የቤተሰብ issue ዎች፣ የውርስ issue፣
ጋብቻ issue ያወራል፣ ውርስ ያወራል፣ የውርስ issue ያወራል ማለት ነው። ይሄ deceased እና
የሟች ውርስ እንዴት ይከፈላል?
ወራሽ እንዴት ይከፈላል፣ ማን ስሞት ምንን ያገኛል፣ ማን ይታጀባል፣ ምንም አያገኝም ምናምን የሚባሉ ነገሮች succession ህግ እዛ ውስጥ ነው በዝርዝር ተቀምጠዋል።
አለው? በዝርዝር
ከፍ በል ሱረቱል ማኢዳ ጋር ደግሞ ሄድ ኮንትራት ነው። አይ ቅድም ሲቪል እንደ ምሳሌ ነው የምናነሳው እንጂ ቁርአን ስንል ብቻ ነው ያለ።
ይሄ ብቻ ነው አይደለም።
ለምሳሌ وإن كنتم على سفر فلم يا أيها الذين آمنوا إذا تداينتم بدين ኮንትራት ነው የሚያወራ።
ተጻጻፉ፣ እንዲህ አድርጉ፣ ምስክር አምጡ።
የሱረቱል በቀራ መጨረሻ ረጅሙ አያ ማለት።
ሱረቱል በቀራ መጨረሻ ላይ ረዥሙ አያ ተብሎ የሚቀመጠው ስለ contract law basic principle ነው እዛ ላይ የሚያስቀምጠው ማለት ነው።
ስለዚህ ሰፊ የሙዓመላ ወይም በሰዎች መካከል ያለ ግንኙነት።
አዎ፣ ከዛ ደግሞ አሁን ሂድ ሌላ ህግ ደግሞ አሁን ይሄ በትንሹ ምን part ነው ያየነው? ሲቪል ወይም ፍትሐ ብሔር በሚባለው concept።
በዛ
ወደዚህኛው ወደ قانون الجنايات ወይም criminal law የወንጀል ህግ ብለን በምትልበት ሰዓት ላይ ደግሞ ለምሳሌ ሰውን የገደለ ምንድን ነው የሚደረገው? የሰረቀ ምንድን ነው የሚደረገው?
ዝርዝር የወንጀል ህጎች ተቀምጠዋል።
ዝርዝር የወንጀል ህጎች እዛ ውስጥ አሉ ማለት ነው።
ከነ አፈጻጸማቸው ደግሞ የዑለሞቹ ያወጡታል።
ከና አፈጻጸማቸው። ከዛ በኋላ ምንድን ነው የሚሆነው? ቁርአን ላይ ያለው ነገር ህግ እንደ ህግ ራሱ ስትመለከተው ለምሳሌ constitution ምንድን ነው? Basic principle ኦችን ነው የሚቀመጡት። ከዛ በኋላ ትንታኔው ሌሎች የህግ ክፍሎች ውስጥ ነው የሚቀመጡት ማለት ነው። Criminal law ም ጋር ስትሄድ ህጉ አለ፣ substantive law አለ፣ ከዛ ደግሞ የስነ ስርዓት ደግሞ አለ ማለት ነው።
አፈጻጸሙ በሌላ እንትን ነው። አፈጻጸሙ ስነስርዓት ህጉ ለብቻ አለ። ስለዚህ የመሰረታዊ የህግ ባህሪ
Criminal procedure አለ፣ civil procedure የሚባል ነገር አለ። ቁርአን የሸሪዓ ህግ ምንጭ ነው ብለን ስንል ማንኛውም የትኛውም ጉዳይ ብትወስድ basic የሆነ principle እዛ ውስጥ አለ። ከዛ በኋላ ምን ማለት ነው
አፈጻጸሙ በሌሎች
አፈጻጸሙ ገብተዋል። እንዴት ነው ወደ መሬት የሚወርደው? በምን አይነት ጥፋት ላይ ያለው ባጠፋው ሰው ላይ ይሄ ደግሞ apply ይደረጋል የሚለው ደግሞ በሐዲስ ውስጥ አለ። ሐዲስና ቁርአን ደግሞ ወስዶ በማናበብ በመተንተን ደግሞ ፉቃሃዎች ደግሞ ለእያንዳንዱ ጉዳይ ባብ አስቀመጡለት። ለምሳሌ باب حد القتل ራሱን የቻለ ትልቅ chapter፣ ግድያ ህግ እንዴት ነው የገደለው? በእጅ ነው የገደለው?
በምንድን ነው የገደለው?
ድንገት ነው የገደለው? አውቆ ነው የገደለው? የመጀመሪያ ነው ግድያ ስገል ሌላ ሰው ገድሏል? አሰቃቂ ግድያ ነው የገደለው?
ሰፊ ትንታኔ
ሰውየው ባህሪው ምንድን ነው? ስገል ምን አይነት ሁኔታ ላይ ነው የነበረው? ሰፊ ነገር ዑለሞች ደግሞ አስቀምጡ ማለት ነው።
አፈጻጸሙ ሰፊ ያስቀመጡት አለ።
ይሄን ካረገ ይሄ እንዲህ ብሎ ማለት ነው። ይሄ ቃዲዎች ለምሳሌ ዳኛ የወንጀል ፍርድ ቤት ዳኛ የሚሆን ሰው ይሄንን ዝርዝር ነገር ማወቅ መቻል አለበት ማለት ነው።
ማወቅና በእነሱ መስራት አለበት።
አዎ፣ በእያንዳንዱ ጉዳይ ላይ። እና ሸሪዓ ቁርአን አሁን ሁሉ ነገርን ያልዳሰሰው part የለም። አሁን ለምሳሌ አሁን ምንድን ነው የምናወራው? ስለ relation እናወራለን። በሰዎችና በሰዎች መካከል ስለሚኖረው ነገር ማለት ነው። ቁርአን ላይ እያንዳንዱ ተቀምጠዋል። ሙስሊም ሲሆን፣ አንድ ሃይማኖት የሚከተል ሲሆን ከሌላ ሃይማኖት ጋር ሲኖር፣ ንግድን በሚመለከት ከሌላው ጋር ሲኖር፣ እያንዳንዱ ነገር ማለት ነው። ስለሚበሉ፣ ስለሚጠጡ፣ ስለሚሸጡ፣ ስለሚገዙ ነገሮች ለምሳሌ አሁን በንግድ ህግ ላይ ምንድን ነው ያለው? አሁን የሸማችን መብት ለመጠበቅ የሚባል ነገር አለ።
የሸማቾች መብት የሚጠበቅበት አሁን እስከ አዋጅ ድረስ ሆነ።
እስከ አዋጅ ድረስ ሄዶ ማለት ነው።
እስከ አዋጅ ድረስ ሄዷል።
ሌሎች ሰዎች ያው በተለያየ ብዙ የሄዱበት ተጨባጭ ነው። Customer protection የሚባለው ነገር ማለት ነው ሸሪዓ ላይ ተቀምጠዋል።
ልክ ነው፣ ልክ ነው፣ ልክ ነው።
ከዛ የቀጠለው ሐዲስ ላይ አለ። ከዛ የቀጠለው كتب الفقه ላይ በሰፊው ለዚህ የተለዩ ነገሮች አሉ። ማንኛውም የፍቅህ ክታብ በሚቀራበት ሰዓት ላይ ክታቡ ጠሃራ አለ፣ ሰላት አለ፣ ሐጅ አለ፣ ምናምን አለ። ከዛ ክታቡል ሕዱድ አለ፣ ክታቡል ቀዳ አለ፣ ክታቡል ጅናያት በዚህ መልኩ ነው የተቀመጠውና ሸሪዓ ዝርዝር ነገር አለው ማለት ነው። እና ቁርአን፣ ሐዲስ፣ ኢጅማዕ የሸሪዓ ምንጭ ናቸው፣ የህግ ምንጭ ናቸው ስንል እያንዳንዱን ነገር basic concept ኡ እዛ ላይ የተቀመጠ በመሆኑ ነው።
የተከበራችሁ ተመልካቾቻችን ከኡስታዝ ካሚል ሸምሱ ጋር የነበረን ቆይታ በዚህ አያበቃም። በቀጣይ ሳምንትም በቀሪ የሸሪያ ህግና የመደበኛ ህግ ግንኙነቶች እንዲሁም ሌሎች ከግል ህይወቱም ጋር በተያያዘ ያጋጠመውን በትምህርትም ያገኘውን ያካፍለናል። በቀጣይ ሳምንት የሚኖረን ፕሮግራም እንድትከታተሉ እንጋብዛለን። ተመልካቾቻችን ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ መሐመድ አብደላ ነኝ። በሚንበር ቲቪ ዘውትር ሰኞ የህግና ህይወት ፕሮግራም ይቀርባል። ለዛሬ የነበረን ቆይታ በዚሁ እናጠናቅቃለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።